ወይዘሮ መሹ አመኖና ወይዘሮ አለሚቱ ቦሬ በሲዳማ ክልል ምስራቃዊ ዞን በቦና ዙሪያ ወረዳ የሞርሌ ቀበሌ ነዋሪዎች ናቸው። ሁለቱም እናቶች በታህሳስ 20 ቀን 2017 ዓ.ም በገላና ወንዝ ድልድይ በደረሰው አሰቃቂ የመኪና አደጋ በአንድ ቅጽበት ጠዋሪ ልጆቻቸውን በሞት የተነጠቁ እናቶች ናቸው።
ልጄን ያላባት ነው ያሳደግኩት። የልጄን በአደጋው መሞት ተከትሎ ሀዘን ላይ ነበርኩኝ። ግን ብዙ አካላት ተረባርበው ረድተውኛል። አሁን ቤት ሰርተውልኛል። በጣም ደስ ብሎኛል። ለሰሩልኝ አካላት ትልቅ ምስጋና አለኝ። ልጆቼ ከሞቱበት ቀን አንስቶ የተለያዩ የመንግስት አካላት ረድተውኛል፣ አጽናንተውኛል። አሁንም ቤት ሰርተው ሰጥተውኛል። የልጆቼ ምትክ ሆነውኛል። በእነሱ ተጽናንቻለሁ። ፈጣሪ ባርካቸው።
ምስጋና ለሐዋሳ ቅርንጫፍ ጉምሩክ ሰራተኞችና የአስተዳደር አባላት ይሁንና የሁለቱ እናቶች እንባ ታብሷል። በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ስራ አስኪያጅ የሆኑት አቶ ታደሰ መርድ መስሪያ ቤታቸው በሰዓቱ በደረሰው ጉዳት ጥልቅ የሐዘን ስሜት እንደተሰማቸው በመግለጽ ከወረዳው አመራሮች ጋር በተካሄደ ውይይት በአደጋው በከፍተኛ ሁኔታ ሰለባ የሆኑ ቤተሰቦችን በመለየት መኖሪያ ቤታቸው መገንባቱን ተናግረዋል።
ሁለቱም እናቶች ባሎቻቸው የሞቱባቸው ናቸው። ሁለቱም እናቶች ደግሞ ወንድ ልጅ ያሉ ወንድ ልጆች ናቸው የሞቱት። ስለዚህ እነዚህ እናቶች ቀጣይ ሕይወታቸውን መምራት የሚችሉት ቢያንስ ቤት ቢኖራቸው ነው። ስለዚህ ለእነዚህ እናቶች ቤት እንገንባ ብለን ወረዳው መልምሎ የእነዚህን እናቶች ቤት እንድትገነቡ ብለው በሰጠን መሰረት ነው ግንባታውን ያከናወን ነው።
ኃላፊው አክለውም በተቋማቸው የሚካሄደው የበጎ አድራጎት ስራ ቀጣይነት እንዳለውም አንስተዋል።
ይሄ የመጀመሪያችን እንጂ የመጨረሻችን አይደለም። እንደ ጉምሩክ ኮሚሽን አሁን ለምሳሌ እዚህ ሲዳማ ክልል ውስጥ ጠጢቻ የምትባል መቆጣጠሪያ ጣቢያ አለች። እዚህ መንገድ ላይ እዛ አካባቢ ያሉ የተጎዱ ወገኖቻችን በጣም የከፋ ችግር ያለባቸውን ያግዛሉ። እዛ ገቢ ከሚሰበስቡት ቅርንጫፍ ጽህፈት ቤቶች አንዱ የሐዋሳ ቅርንጫፍ ጽህፈት ቤት ነው። ከዛ ባሻገር ደግሞ አገልግሎት ይሰጣል። ሐዋሳ ኢንዱስትሪ ፓርክ ላይ፣ ይርጋለም Integrated Agro Industry Park ላይ፣ ቡልቡላ ላይ እንደዚሁ ለአስመጪዎችና ላኪዎች የጉምሩክ አገልግሎት በከፍተኛ ደረጃ 24 ሰዓት አገልግሎቶችን ይሰጣል። ከዚህ ባሻገር ኮንትሮባንድን የመከላከል ስራ ይሰራል። ይሄን ከማድረግ ጎን ለጎን ደግሞ ሰብአዊ አገልግሎት ስራ መስራት አለብን። እኛ ከሰዎች ውስጥ ነው የወጣነው፣ ሰዎች ነን። ስለዚህ መተጋገዝ አለብን ብለን ነው ይህንን ስራ እየሰራን ያለ ነው።
የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የወጣቶች ዘርፍ ኃላፊ የሆኑት አቶ ደስታ ለገሰ ባስተላለፉት መልእክት በጎነት ጊዜና ቦታ የማይገድበው መሆኑን በመጠቆም በቀጣይነት ሁሉም የሚመለከታቸው አካላት የበኩላቸውን እንዲወጡ አሳስበዋል።
በጎነት ድንበር የሌለው፣ በጎነት ወሰን የሌለው፣ በጎነት ወይ በጎሳ ወይም በብሔር የማይገደብ፣ በጎ ለመስራት ደግሞ ሕሊና ካለና ይህንን ከሰራን ዋጋችን ከሰማይ ከፈጣሪ ዘንድ እናገኛለን ብለን የምንሰራው በየአመቱ ይህ የሐዋሳ ቅርንጫፍ ጽህፈት ቤት ጉምሩክ ኮሚሽን ሰርቶ ያስረከበንን ቤት ማሳያ ነው። ብንደጋገፍ ማናልፈውና ማንወጣው ተራራ የለም። ብንደጋገፍ ሀብታም ማናረገው ማህበረሰብ የለም። እኛ ደልቶን ወይም ጠጥተን በልተን ተኝተን እያደረን ጎረቤታችን ሳይበላና ሳይለብስ የሚውል ከሆነ የኛ መብላትና የኛ መጠጣት የኛ መልበስ ምንም ነው።
መስሪያ ቤቱ ለሁለቱ መኖሪያ ቤቶች ከሰራተኞቹ ደሞዝ በመሰብሰብ ከ500 ሺህ ብር በላይ ወጪ በማድረግ ሁለት መኖሪያ ቤቶችን የገነባ ሲሆን መሰረታዊ የቁሳቁስ ድጋፍም አድርጓል። በተጨማሪም የጉምሩክ ኮሚሽን አመራሮችና ሰራተኞች በመትከል ማንሰራራት በሚል መሪ ቃል እንደ ሀገር እየተተገበረ የሚገኘውን የአረንጓዴ አሻራ የማኖር ተግባር የሆነውን ችግኝ ተክለዋል።